እንግዲህ እንደምታዩት ለየት ለየት የት ያሰላም የኢትዮጵያን ዶሮ ወጥ ይመስላል። ኧረ እናንተዬ እዚህ ጋር እኔ የበላሁት ነው። ከተመቻችሁ ያው ይችን በማሳየት፣ ካልተመቻችሁም ይችን በማሳየት የጎደለውን መናገር ትችላላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሰዎች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሆንላችሁ እላለሁ ማለት ነው። ዛሬም ተመልሼ መጥቼላችኋለሁ። ዛሬ ይዤ የመጣሁት ወጥ ልሰራ ነው። ዛሬ ደግሞ ስለዚህ የምሰራው ወጥ ምንድን ነበረ ስሙ አላውቅም፣ እንቀዋለሁ ውሸቴን ነው። ከዶሮ የሚዘጋጅ የህንዶች ባህላዊ ምግብ ወጣቸውን ነው የምሰራው ማለት ነው። እሱን ለመስራት የሚያስፈልጉኝ ነገሮች እዚህ ጋር መጀመሪያ የተከተፈ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ቅመም፣ የራሱ ቅመም፣ ጨው፣ ሩዝ፣ ዶሮ፣ ማጀውን ምንድን ነው የሚባለው ቲማቲም ስልስ እና ክሬም ያስፈልገኛል ማለት ነው። አሁን ወደ አቶ ድስት እንደውም ቤታችን ማለት ነው ጨለማ ነው። ጨለማ ጨለማ ታውቃላችሁ። እሺ መጥቼላችኋለሁ ተመልሼ ማለት ነው። በደንብ ይታያል ይመስለኛል። መጀመሪያ ድስቱ ትንሽ ሞቅ እስከሚል ድረስ እጠብቀዋለሁ። ትንሽ ጋል እስከሚል ይሄ ከዛ ዶሮዋን ነው የማደርገው ማለት ነው። ከጋለ በኋላ በደንብ ጥብስ እንድልልኝ ዶሮዋን እያነሳው፣ ዶሮዬ ታጥባለች፣ ተቆራርጣለች ምናምን በደንብ በሎሚ በምናምን በምናምን ማለት ነው። ያው የቻልነውን ያክል አጥበናታል። እሷም ይፈልጋለሁ የምትለውን ያክል ታጥባለች። እንደዚህ አድርጌ ዶሮዋን እጠብሳለሁ። ከዛ ሩዙን ውሃ ውስጥ ጨምረዋለሁ። እሺ ተመልሻለሁ። በሄድኩበት ስንት ሀገር ደርሼ መጣሁ። ዶሮዬ እስካሁን እየተጠበሰችልኝ ነው። ትጠበስ ማለት ነው። በደንብ እስከምትጠበስ እተዋታለሁ። አሁንም ምንም ነገር አላንቀሳቀስም። ምክንያቱም በደንብ ጥብስ ብላ የጥብስ ጣዕም ጣዕም እንዲኖራት ማለት ነው። እንደዚህ በዚህ መልኩ በደንብ ጠብሳለሁ ዶሮዬን። ዘይት አላሳየኋችሁም። ዘይት አደርጋለሁ ሳላበዛ በትንሹ፣ ምክንያቱም ዶሮዋ በራሷ ቅባት ስላላት ቅባት አያስፈልግም ማለት ነው። ያው እንግዲህ ቅባት ምግብ ስሰራ እንዴት ነው? ትንሽዬ የተወሰነ ትጠበስና እንገናኛለን። አቤት ስልኬ ከሄደ ግን ተው እንዳትወድቄ እንደዚህ አቤት ማሻአላ ነው። ጀመር እንደዚህ ጥብስ ብለዋል። እንደምታዩት ነው ተጠብሶልኛል። ትንሽዬ ዘይት አምጥቼ ጨምራለሁ። ከዛ ሽንኩርቴን እጨምራለሁ ማለት ነው። ሽንኩርቱ እንደምታዩት በደቃቁ በጣም ሙትትም አላለም፣ በጣምም ደግሞ ሸሪሜሪ የሆነ አይደለም፣ መካከለኛ መጠን ያለው ነው። እሺ ተመልሻለሁ። እንደዚህ እየተቆላላ እየተጠበሰ ነው ያለው። በደንብ እስከሚዋሃድ አቁላለዋለሁ። በደንብ ቆንጆ እስከሚሆን ማለት ነው። ከዛ ነጭ ሽንኩርት እንደምታዩት ፈለጥ ፈለጥ ነው ያደረኩት ነጭ ሽንኩርቱ፣ ምክንያቱም ጣዕሙ መውጣት አለበት፣ ሙትት ማለት የለበትም ማለት ነው። ያኔ ቆንጆ ይሆንልናል። እንደዚህ ከቀረ እንደዚህ አውጥተዋለሁ ማለት ነው። እዚህ ውስጥ እንደዚህ በደንብ እያቁላላሁት እገኛለሁ። ከዛ እዚህ ጋር የምታዩት ቅመም ጨው አንድ ላይ ሁሉንም እጨምራለሁ። ከዛ እንደዚህ ታደርጋለሁ አብሬ። እንደዚህ ማለት ነው። Wow ሽታው ደስ ሲል። እሱ እንደዚህ ይብሳል። እኔ እዚህ ጋር አሁን የቲማቲም ስልስ አደርጋለሁ። እነሱ ኬሪ የሚባል ቅመም አላቸው። እሱን ነው የሚጠቀሙት የሚያበዙበት። እኔ ደግሞ እሱን ካበዛው ትንሽ ቃጠል ነገር ጎምዘዝ ነገር ስለሚያደርግ እሱን አልጠቀምም፣ ምክንያቱም ሰዎቼ አይወዱም ማለት ነው። ጨጓራችን ይላሉ። ከዛ እዚህ ጋር ያዘጋጀኋትን ክሬሚ ያለች እሷን እጠቀማለሁ። እነሱ የሚያደርጉት እርጎ ነው። እርጎ፣ ወተት፣ ለበን ምናምን ደስ ያላችሁ መጠቀም ትችላላችሁ። ቤታችሁ ውስጥ ያለውን ቤት ያፈራው እንዴት እኮ ለየት ብሎ እንደሚያምርላችሁ። እሺ አሁን ትንሽዬ እሳቴን ተው ተመልሼ እመጣለሁ። እሺ ተመልሼ እዚህ ጋር ሩዜን ልጥድ ነው፣ አብሮ ማባያው ማለት ነው። አጥቤ መጥቻለሁ። ዘይት አደርጋለሁ። ውሃዬ የፈላ ውሃ ነው። ከዚያ ጨው አደርጋለሁ። ከዛ እዚህ ጋር ያጠብኩት ሩዝ አለ እጨምራለሁ ማለት ነው። ከዛ እዚህ ጋር ክዳን ያለ እከድናለሁ። ይሄኛውን ከፍታለሁ። ይሄኛው ቀምሼው ትንሽ ጨው ስላነሰው ትንሽ ጨምርበታለሁ። ትንሽ በቀጥታ ውሃ አደርግበታለሁ ሳይበዛ በትንሹ። ከዛ እንደዚህ ምስስል አደርገውና እንደዚህ እዚህ ጋር ያለውን ቃሪያውን ነው ማለት ነው። ከዛ ምን ቀረ? በሰለ። በ20 ደቂቃ ውስጥ ነው በስሎ የሚያልቀው። በነገራችን ላይ እጄን ልታጠብና እመለሳለሁ። እሺ ውዶቼ፣ እንደዚህ ሆኖልኛል እንግዲህ እንደምታዩት ማለት ነው። አሁን ይብሰልና መጨረሻ ላይ ሳህን ላይ ሳደርገው ሩዙ ከበሰለ በኋላ ከሩዙ ጋር እንገናኛለን። ሩዙ እዚህ ጋር እየተንተከተከ ነው፣ መንተክተክ ጀምሯል። ይሄንን እሳቱን ቀንሼ አበስለዋለሁ። ከዛ በኋላ እንገናኛለን ማለት ነው። ግን ያ ሰላም እንዴት እንደሚያምር፣ በጣም ቆንጆ ነው። ሰርታችሁ ሞክሩ፣ ትወዱታላችሁ። በነገራችን ላይ ማለት ነው ወጥ ስሰራ ምንም ስሰራ ቶሎ ቶሎ ማማሰል አልወድም። እናደዳለሁ ራሱ ሳማስል ለምን እንደው ባላውቀውም፣ ግን ለምንድን ነው ካወቃችሁ ንገሩኝ። አያችሁ ያለ ማማሰል እንትን ውጤቱ እዚህ ጋር ሩዙ ገነፈለ። ይህ ለበጎ ነው። ተመልሰን እንገናኛለን። እሺ ውዶች፣ ተመልሼ መጥቻለሁ። አልቋል፣ ሩዙ አልቋል። ይሄ ነገር ይኸው አልቋል። አዟዟርኩት እኮ እናንተዬ፣ አልቋል ማለት ነው። እንደዚህ እንደምታዩት በጣም ቆንጆ ነው፣ ጣፋጭ ነው። ሰርታችሁ ሞክሩ። ያው እንግዲህ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦቼ ሆኑላችኋለሁ። ለዛሬ የነበረኝ ይሄን ይመስል ነበር። እዚህ ጋር እንደምታዩት የጤና ያድርግላችሁ፣ የጤና ያድርግልን ትላላችሁ ማለት ነው። የሚበላው በዚህ መልኩ ነው ማለት ነው። Wow፣ በጣም ልዩ ጣዕም። ወደ እኔ የረሳኋቸው ይሄን ይመስል ነበር ለዛሬ ያለው ቪዲዮ። በተረፈ ሰላም ሁኑልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ። ደህና ደህና ደሩልኝ። የነገ ሰው ይበለን። ቻው።